إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ከእውነት የመንሸራተት ምክንያቶች፣ ከሐቅ የመቀልበስ ምክንያቶች። አንድ ሰው እውነትን ከያዘ በኋላ ከእውነተኛው መንገድ ከሲራጥ አልሙስተቂም ቀጥ ካለው ጎዳና ሊንሸራተት ሊቀለበስ ይችላል። ወደ ግራ ወደ ቀኝ ሊሄድ ይችላል። አላህ ይጠብቀንና ወደ ላይ ሊስፈነጠር ድንበር ሊያልፍ፣ ወደ ታች ሊወርድ ሊሟሟ ሊሟሽሽ ይችላል። ለዚህ ታዲያ ምክንያት የሚሆኑ የሚጠቀሱ ነጥቦች አሉ። በተለይም ባለንበት ዘመን እነዚህ ሁለት ፈተናዎች የሱና ሰዎችን እውነተኛው መንገድ ላይ ነን ብለው የሚያስቡ ሰዎችን እየተፈታተኑ ይገኛሉ። አላህ ስብሓነሁ ወተዓላ ሁላችንንም ጽናት እስከ መጨረሻው አላህን እስከምንገናኝ ቀጥተኛው መንገድ ላይ ጽናትን አላህ ይግጠመን። ለዚህ እንዲሆን ዘንድ የመረጥኩት ሼኽ ከማል ብኑ ኸሚስ አልዓናቢ ያዘጋጀው አንድ ኪታብ አለ። ኪታቡ አልበራሂኑ አልሙርሲዓ ፊ ከሽፊ ሓል ልሐዳድየቲ ወልሙመይዓ ይላል። ይህንን ኪታብ ሼኽ ሙሐመድ ብኑ ረምዛን አልሃጅሪ ተቅዲም ያደረጉት እንዲሰራጭና ሰዎች እንዲጠቀሙበት ወሳኝ የሆነ በርዕሱ ላይ ጥሩ የሆኑ ጥናቶችን ዳሰሳዎችን ያቀፈ ኪታብ እንደሆነ ይናገራሉ። ለዛሬ ታዲያ እንድናየው እንዳላካፍላችሁ የወደድኩት ከእውነት የመንሸራተት ከሐቅ የመቀልበስ አስባቦችን እና ከነሱ መካከል የተጠቀሱትን ነጥቦች ባጭሩ አለፍ አለፍ እያለን ለማየት እንሞክራለን። ምን አለ ሼኹ ረሂመሁላሁ ተዓላ? ከእውነት ከሐቅ ጋር የተያዙ የፊትናን ጉዳዮች ከጠቀሰ በኋላ ዑለማዎች ስለዚህ ጉዳይ እውነትን በመያዝና በመጽናት ጉዳይ የተናገሩትን ከዚህ በፊት ያደረጉትን ትግል ሐቅን ለመጠበቅ ሱናን ለመጠበቅ ያደረጉትን ጥረት የጻፏቸውን ያዘጋጇቸውን ኪታቦች ሁሉ ከጠቀሰ በኋላ ምን አለ ረሂመሁላህ? ወኢነ ሚማ የተፈጠሩ ለሁ ቀልቡ ኩሉ ናሲሕን ገዩርን ዐላ መንሀጅ ልኪታብ ወሱነቲ አልየውም አለ። ቀልብ የሚሰነጠቅለት ማንኛውም ናሲሕ የሆነ ታማኝ የሆነ ሰው ልቡ የሚሰነጠቅለት፣ ተቆርቋሪ የሆነ ሰው ልብ የሚሰነጠቅለት፣ ለኪታብና ለሱና ተቆርቋሪ ነኝ የሚል ዛሬ ላይ ከቁርአንና ከሐዲት መንገድ የሚያንሸራቱት ሰዎችን ሲያይ ማለት ነው የሚሰነጠቅለት የሆነ ተግባር አለ አለ። ማ የራሁ ሚን ሓሊ ንኩሲ ሸባቢን ካኑ ዐለ ሱና የሚያየው ነገር ነው አሉ። ወጣቶች ሱና ላይ የነበሩ የሆኑ ወጣቶችን መቀልበስ መንሸራተት ሲያይ አንድ ለሱና ተቆርቋሪ ነኝ የሚል እና ታማኝ የሆነ ንጹህ የሆነ ቀልብ ያለው ሰው ልቡ ይሰነጠቃል እያለ ነው፣ ያመዋል እያለ ነው። ድሮ ጽናት ላይ የምናቃቸው ሐቅ ላይ የምናቃቸው የነበሩበትን አቋም ቀይረው የሚያይበት ሰዓት ሲደርስ ይሄ ይከሰታል እያለ ነው። ፈተለወተት አፍካሩሁም፣ እነዚህ ወጣቶች አስተሳሰባቸው ተቀላቀለ፣ ተበረዘ፣ ተነካካ ማለት ነው በሌላ አስተሳሰብ። ወተገየረት አሕዋሉሁም፣ ሁኔታቸው ተቀየረ። ፈተወረጡ ፊ መሃዊል ሀለካ፣ በሃላክ በጥፋት ሸለቆ ውስጥ ገብተው ሰመጡ። ኢማ ቢተውራ ዐላ ዑለማኢ ሱና፣ ወይም በመዝመት በሱና ዑለማዎች ላይ የሱና ዑለማዎች ላይ ክፉ የሆነ ዘመቻ በማድረግ ቢልቀድሒ ወልቡህታን፣ እነሱን በመተቸት እነሱ ላይ የሌለባቸውን በመቅጠፍ ማለት ነው። ቦህታን እነሱን በመቦጨቅ የሌለባቸውን። ይሄ የመጀመሪያው ቡድን እንደሆነ ሊታወቅ ይገባል። የሐዳድያው ወገን ነው። ወኢማ ቢወድዒ ተእሲላትን ቱመይዑ ተዋቢተ ልመንሀጅ ሰለፊ፣ ወይም ደግሞ አለ ወጣቶቹ የተንሸራተቱበት አንዱ ሌላኛው ጎን ቢወድዒ ተእሲላትን አዳዲስ የሆኑ መሰረታዊ የሆኑ መርሆችን በማስቀመጥ እነዚህ መርሆች ደግሞ እነዚህ የሚያስቀምጧቸው ፍልስፍናዎች ደግሞ ቱመይዑ አለ ታሟሟለች፣ የምታለዝብ፣ የምታጠፋ፣ የምታዳክም የሆነች መንሀጀ ሰለፍ ላይ ያሉ የቀጥተኛው የሰለፎቹ መንገድ ላይ ያሉ ሰዎችን አካሄድ የጸና የሆነውን ሰዋቢት የነበረውን የጸና የነበረውን መንገድ የምታሟሟ በሆነች አካሄድ። ልብ በሉ፣ ዑለሞችን በመተቸት በዑለሞች ላይ በመዝመት አንድ ጎን ነው። ይሄ የሐዳድያው ወገን እንደሆነ ይታወቃል። ከዚህ በተቃራኒ ደግሞ መንሀጀ ሰለፍ ላይ መንሀጀ አልቀይም ቀጥተኛው መንገድ ላይ የነበሩ መሰረቶችን ሰለፎች እስከዛሬ የነበሩባቸውን መንገዶች የሚያሟሙ የሚያሟሽሹ የሆኑ አዳዲስ መርሆችን ይዘው ብቅ ያሉ ሰዎች መጡ። ይህ የሙመይዐው አካሄድ ነው። ወከሸእኒ አህሊል አህዋ ልክ እንደ ስሜት ተከታዮች ማለት ነው። ፈኢነል ጀሚዐ ሁላቸውም የተፊቁ ይስማማሉ ዐላ ሙዓዳቲ ዱዓቲ ሱነቲ ሰለፊይን ሁሉም ግን ይስማማሉ ሰለፊያ ዳዕዋ ላይ ቀጥተኛው መንገድ ላይ እየተጣሩ ያሉትን ዳዒዎች ጠላት አድርጎ በመያዝ ግን ይታወቃሉ። ወሰዕይ ቢልአዛ እነሱን አዛ በማድረግ በማስቸገር እንቅስቃሴ በማድረግ ይታወቃሉ። ወልሙሓረበቲ ለሁም እነሱን በመዋጋትም ይታወቃሉ። ሁሉም በዚህ ይስማማሉ። ሱብሓነላህ። ወልሐጥ ዐለይሂም እነሱንም ለማሳነስ እነሱንም ለመጣል የሚደረግ ጥረት ላይ ሲሯሯጡ ታያለ። እነሱን ለመጣል ለኢስቃጥ እነሱን ከምድር ስማቸውን ለማጥፋት ማለት ነው። ሁሉም ሐዳድያውም ሙመይዓውም ሌሎቹም አህሉል አህዋ የቢድዓ ሰዎች ሁሉ በዚህ ግን ይስማማሉ አሉ። ይህንን አንድ ሰው ሲያይ ልቡ ይሰነጠቃል፣ ልቡን ያመዋል። እውነተኛ ለሱና ተቆርቋሪ የሆነ ሰው ምን ነካቸው? ምን ሆኑ? ድሮ የነበሩበትን አቋም ምን ነክቷቸው ቀየሩት? የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 3 10 ዓመት የነበራቸውን አቋም ቀይረው ድሮ ሲከራከሩለት ኮርስ ሲያቆሙለት በየቦታው ደውራ ሲያቆሙለት ቀን አልበቃ ብሏቸው ሌሊት ሲናገሩለት የነበረውን ሲታገሉለት የነበረውን ርዕስ ቀይረው ዛሬ በተቃራኒው እሱኑ የያዘውን እነሱ ያስተማሩትን የነበረውን የያዘውን አቋም የያዘውን ወጣትና ደረሳ ተማሪ ድንበር አለፍክ፣ ተረጋጋ፣ ልክ አለፍክ፣ መንገድ ቀየርክ እያሉ መኮነን ጀመሩ። አጃኢብ ሱብሓነ ረቢከ አላሁ ልሙስተዓን። ወሃዛ ንኩስ አለ ሼኹ፣ ይሄ መቀልበስ መረዱሁ ኢላ አስባብን ከሲራ መመለሻው ብዙ የሆኑ ምክንያቶች ይኖሩታል። ሙተዓዲዳ የበዙ የሆኑ ፈሚንሃ ከነዛ መካከል ሌሎች አስባቦች ስላሉ ነው እነዚህን ብቻ ባጭሩ የጠቀሰው ሼኹ ረሂመሁላህ። ከነሱ መካከል አሉ አንደኛው አነህሙ ቢሸህወቲል ገይ ወተዓሩዱ ሊሹብሃ አልኸጣፋ ወተዓሩዱ ሊሹበህ አልኸጣፋ። አንደኛው ምክንያት ለሻህዋ አጥማሚ ለሆኑ ስሜቶች ልክ ያለፈ ፍላጎት፣ ልክ ያለፈ ጉጉት፣ ልክ ያለፈ መጋለጥ፣ ራስን ማጋለጥ ለስሜት፣ ለዱንያ፣ ለሴት ሻህዋኒ ለሆኑ ነገሮች፣ ለሚበላው፣ ለሚጠጣው፣ ዱንያ ላይ ላሉ ጉዳዮች ልክ ያለፈ ፍላጎትን ማሳየት፣ ከልክ ያለፈ የሆነ ጉጉት ለነዚህ ለዱንያዊ ጉዳዮች ማለት ነው። እንደገና ደግሞ ሹብሃቶች ደግሞ አዳዲስ የመጡ በዲን ላይ የመጡ በሽታዎችን ደግሞ ቀላል አድርጎ ራስን ለነሱ ማጋለጥ፣ ኸጣፍ የሆኑ ልብን የሚቀሙ፣ የሚቀለብሱ፣ የሚመነትፉ የሆኑ ለሆኑ ሹብሃቶች ራስን እንዲሁ በቀላሉ ማጋለጥ፣ ዝም ብሎ የሁሉንም ማዳመጥ፣ የሁሉንም site መክፈት፣ ከሁሉም site ላይ ከሚያገኙት ነገር ላይ ሁሉ የቀነጨቡ እያመጡ ለሰዎች መዘርገፍ። ራሳቸውን አይቆጥቡም። በራሳቸው በጣም ይተማመናሉ። ራሳቸውን ቀጥተኛው መንገድ ላይ ያለነው ብለው ስለሚያስቡ የሹብሃቱን ፈተና ይሁን የሻህዋው ፈተና አይፈተንም ብለው ያስባሉ። አንዱ ዱንያ ነው። ልብ በሉ። በተለይም ተመዩዕ ላይ እንዲገቡ ሰዎች ያደረጋቸው አንዱ ፈተና የሻህዋ ፈተና ነው። ዱንያን ወደዱ። ያቋቋሟቸውን ተቋማት ለመጠበቅ ፈለጉ። ህዝብ መያዝ ፈለጉ። ከዛም አልፎ ተርፎ በዚህ ዱንያ መጣች፣ ተሰበሰበ ከየአቅጣጫው። ይሄንን ሀብት፣ ይሄንን ህንፃ፣ ይሄንን የሚያዩትን ያቋቋሙትን ነገር መልቀቅ እና ከዚህ ዞር ማለት ከብዶ ታያቸው፣ ወይም ያስለቅቁናል ብለው አሰቡ። እስከዛሬ ለፍተንበታል፣ ህይወታችንን አመቻችተንበታል፣ ለሰዎች የሥራ ዕድል ከፍተዋል፣ ለራሳቸውም ስለዚህ ይህንን መልቀቅ አልፈለጉም። ኢዘን መየዑ፣ ለዚህ ሲባል ተንሸራተቱ፣ አሟሙ የነበረውን አቋማቸውን ቀነሱ። ባዷቸውን ቢኖሩ ይሻላቸው ነበረ። ባዶ ሜዳ ላይ እነ ሸኽ ሙቅቢል እንዳደረጉት በቀላሉ ዕልምን ዳዕዋን ብቻ ባስተማሩ ይሻላቸው ነበር። ተቋምና ህንፃ ግንባታ ለተመዩዕ አበቃቸው። በተቃራኒው ደግሞ ሐዳድዮቹ ራሳቸውን ስሜታቸውን ተከተሉ፣ ነፍስያቸውን ተከተሉ። በእልህና በጭፍን ዑለማዎችን መተቸት የማይገባቸውን ሰዎች ከሱና ማስወጣት ጀመሩ። هذا هو السبب። ከዛም አልፎ ተርፎ ሁሉም ለተናጋሪ ለጻፈ ሁሉ አይናቸውን ይለቃሉ፣ ያነቡለታል፣ የተናገረን ሁሉ ያዳምጡታል። ስለዚህ ግራ ገባቸው፣ መናገር ሁሉ እስኪያቅታቸው ሆነ። ምክንያቱም እዚህ ጋር ይቻላል ይላል፣ እዛ ጋር ሙብተዲዕ ነው ይላል፣ እዚህ ጋር አይደለም ይላል፣ ይሄ አለ ይሄ አለ። ስለዚህ ግራ ገባቸው። ለምንድን ነው ግራ የገባቸው? ሁሉንም ነው የሚያዳምጡት። እዚህ ጋር ያለ የለዘበ አቋም ያለውንም ያዳምጣሉ፣ እዚህ ጋር ጠንከራ ያለውንም አቋም ያዳምጣሉ። ስለዚህ ግራ ገባቸው። አንዱ ለመፈተናቸው ለመውደቃቸው ምክንያት ዕልምን ከማን መያዝ እንዳለባቸው ጠንቅቀው አለማወቃቸው። ለሌሎች ይምከሩ እንጂ እውቀታችሁን ከማን እንደምትይዙ እወቁ ይበሉ እንጂ ራሳቸው አለመተግበራቸው። ልብ በሉ፣ እነዚህ ሰዎች በአንዳንድ እንደውም መልእክቶቻቸው ከማንም እውቀት እንደሚወሰድ ከየትኛውም site ከየትኛውም ሚዲያ እውቀት ሊወሰድ እንደሚችል ሁሉ እየተናገሩ ነው። ንግግራቸው ይሄንን የሚያስጨብጥ እየሆነ ደረጃ ደርሷል። ከራሳቸው አልፎ ሌሎችንም እዚህ አደጋ ውስጥ ሊከቷቸው ማለት ነው። ከዛ ምን አለ ሼኹ? ፈተሸረቡሃ ምስለ እንደ እስፊንጃ አለ፣ እንደ እስፊንጃ ጠጧት መጠጧት። ፈላ የንደሑ ኢላ ቢሃ። ከዛ ይሄ ነገር ደግሞ ይሄ ስፖንጅ የሚያንጠባጥበው ነገር የለም እሷን እንጂ የጠጡትን ነገር ብቻ ማንጠባጠብ ያዙ ማለት ነው። ቃለ ሸይኹል ኢስላም ተይሚያ ረሂመሁላህ፣ እብን ተይሚያ ምን አለ? አላህ ይዘንለት። ወሊሃዛ ዩጀዱ ዐንደ ጡላብ ልዕልም፣ ለዚህም ነው ይገኛል እውቀት ፈላጊዎች ዘንድ ወልዒባዳ አምልኮም ፈላጊዎች ዘንድ ሚን አልወሳዊሲ ወሽቡሃቲ ማ ለይሰ ዐንደ ገይሪሂም፣ ሌሎቹ ዘንድ የሌለው እነሱ ዘንድ ይገኛል አለ። ልብ በሉ፣ አህሉል ዕልምን ወይም ጡላብ ልዕልምን እውቀት ፈላጊዎችን ቀጥተኛው መንገድ ላይ ያሉ እንደገና ዒባዳ ላይ ጠንከር ያሉ ሰዎችን የሚወሰውስበት የተለየ ወስዋስ አለው ማለት ነው። ሸይጣን የተለየ ጉትጎታ አለው ማለት ነው፣ ሌሎች ዘንድ የሌለ። አታኒ ሁለተኛው ምክንያት አልእግትራሩ ቢዘኽረፈት አልአቃዊል አልሙገጣ ቢሊሓኢ ሸሪዓ፣ ሸሪዓ ልብስ የለበሱ የሸሪዓን ቀለም የተቀቡ የተዋቡ የሆኑ የተጋጌጡ ንግግሮችን እንደዚሁ መቀበል፣ በእነሱ መታለል፣ ንግግሩ ያማረን ሁሉ ንግግሩ የሳባቸውን ሁሉ ማዳመጥ፣ በዚህ ንግግር መሸወድ ማለት ነው። ቃለ ሙቃቲል ብኑ ሐያን አልበልኺ ረሒመሁላሁ ተዓላ አህሉል አህዋኢ አፋቱ ኡመቲ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የስሜት ተከታዮች እኮ የነቢዩ ሙሐመድ ኡማ ፈተናዎች ናቸዋል። ኢነሁም የዝኩሩነ ነቢያ ሰለላሁ ዐለይሂ ወሰለም ወአህለ በይተሁ፣ ነቢዩን ይጠቅሳሉ፣ አህለል በይትን ይጠቅሳሉ። ከዛስ በዚች መንገዳቸውን ይጀምራሉ። ፈየተሰየዱነ ቢሃዛ ዚክር ልሐሰን አልጁሃለ ሚን ናስ፣ በዚች ያማረች የሆነች ንግግራቸው ከሰዎች ጃሂሉን ያድኑበታል። ለአደን ነው የሚጠቀሙበት ማለት ነው። ከዛስ ፈየቅዚፉነ ቢሂም ፊል መሃሊኪ፣ ያስገቧቸዋል። በዚች ዘዴ በአማረች ንግግራቸው ጥፋት ውስጥ ያስገባቸዋል ማለት ነው። ልክ እንደ መርዝን በማር ቀላቅሎ እንደሚሰጥ ሰው ማለት ነው። ቃቲል የሆነን መርዝ በማር ቀላቅሎ እንደሚሰጥ ሰው ማለት ነው። ስለዚህ ምን አለ መጨረሻ ላይ ረሂመሁላሁ ተዓላ? ኢተቢዕ ሱና፣ ሱናን ተከተል፣ መንገዳቸውን ተከተል። ፈኢነሁም ሁሙ ሰያራ አለዚነ ኢለላሂ የዕመዱን፣ እነሱ ናቸው ተጓዦቹ ወደ አላህ ስብሓነሁ ወተዓላ ያሰቡ የቀሰዱ የሆኑ መንገዳቸውን ይላል። ኢማሙ አሻጢቢ ኢዕቲሳም ላይ እና ታሪክ ዲመሽቅ ላይ የተጠቀሰ ንግግር ነው። ወሃዛ ልእግትራር አለ ሼኹ ረሂመሁላህ፣ ይህ መሸወድ ኢነማ የቀዑ ፊህ የሚከሰተው አለ መን ካነ ደዒፈ ልዕልም እውቀተ ደካማ በሆነ ሰው ላይ ነው። አው ሰብር ወይም ትዕግስቱ ያነሰ ሰው ላይ ነው። ሱና ላይ ትዕግስት ያጣ ሰው ከነበረበት መንገድ ትዕግስት ያጣል። እስቲ መንገድ እንቀይር፣ እስከ ዛሬ ድረስ እኛና ሙብተዲዖች መካከል እንዲሁ ታገልን፣ ተሻሸን፣ በጣም ፍትጊያው በዛ፣ ጠላናቸው፣ ጠሉን፣ ተራራቅን። በዚህ ሁኔታ እስከ መጨረሻው አያስኬድም፣ እስቲ አቅጣጫ እንቀይራሉ። ልብ በሉ፣ ሰብር አጡ፣ ወይም ከነዛ ጋር የሚመጣውን አዛ መቋቋም አቃታቸው። መስጊድ አጣን ምናስተምርበት፣ እንደዚህ አጣን፣ እንዲህ አጣን፣ ምክንያቶችን ደረደሩ። ሲያዩት እስከ ዛሬ ድረስ የሄዱበት መንገድ ውጤታማ ያልሆነ መሰላቸው። ምክንያቱም ውጤታቸውን የሚለኩት ብዙ ጊዜ አህሉል ባጢል እና የቂን የሌላቸው ሰዎች በሚያፈሩት ፍሬ ነው፣ ወይም በሚሰበስቧቸው ሰዎች ብዛት ነው። ስለዚህ መንገድ ለመቀየስ ሞከሩ፣ ሰብር አጡ። አው ናቂስ ዐቅሊን፣ ይሄ የሚመጣው አቅለ ጎደሎ የሆነ ሰው ነው፣ አስተሳሰቡ ጎደሎ ከሆነ ሰው ነው። አው ቀሊል ዲያና፣ ወይም እምነቱ ደካማ የሆነ ሰው ነው። አው ረዛና አው በሲራ፣ እውቀት የልብ እውቀት ያጣ መመልከት የሚችል ማስተንተን ያቃተው ሰው ነው በዚህ ፈተና ብዙ ጊዜ የሚሸወደው። አው መን ዐዲመ ሙባሸረተ አልቀልብ ሊሐቂቀት ልዕልሚ አናፊዕ፣ ወይም ያጣ ሰው ነው። ቀልቡ ትክክለኛ እውቀት ሐቂቃ፣ ልብ በሉ፣ ጠቃሚ እውቀት ማለት ምን ማለት እንደሆነ ገና ያልደረሰላት፣ ቀልቡ ላይ ይሄ ያልደረሰ ሰው ነው በዚህ የሚሸወደው። አልቃኢሚ ዐለ አልቁርአን ወሱና፣ አልቃኢም የቆመ የሆነ ዐለ አልቁርአን ወሱና፣ ቁርአንና ሱና ላይ የቆመው ትክክለኛ ዒልም፣ ወፈህሚ መዓኒሃ ትርጉሞቿንም በመረዳት ላይ የቆመው ትክክለኛ እውቀት የሌለው ሰው ነው። ቀልቡ ይሄ ያልደረሰው ሰው ነው የሚሸወደው። والتقيد بالمأثور عن الصحابة والتابعين وتابعيهم في معاني القرآن والحديث፣ ቁርአንና ሐዲስን በነዛ በቀደምቶቹ ግንዛቤ በሰሐቦች በታቢዕዮች በእነሱ ተከታዮች ግንዛቤ ብቻ ተገንዝቦ መሄድ በዚህ የተገደበ መሆኑን ግንዛቤያችን፣ ፈህማችን፣ ትርጉማችን ለቁርአን ለሐዲስ የምንሰጠው ትርጓሜ ተግባራዊ ትርጓሜ በዚህ ብቻ የተገደበ መሆኑን ያላወቀ ይህንን የሳተ ሰው ነው በእነዚህ ሰዎች ንግግር የሚሸወደው። ያማረ ተፍሲር፣ ያማረ ገለጻ፣ ምንኛ ያማረ እያለ አነጋገራቸውን ፍልስፍናቸውን ያደንቅ ይይዛል። ከዛም በዛው ይሸወዳል ማለት ነው። ስለዚህ ሁለተኛው ለመንሸራተት ሁለተኛው ሰበብ ባማሩ በተዋቡ በተጋጌጡ ንግግሮች መታለል ነው እያለ ነው ረሂመሁላሁ ተዓላ። ወሃዛ ሁወ አልዕልሙ አልሙዘኪ ሊልቁሉብ ወልአርዋሕ፣ ይሄ ነው ልብን የሚያጠራ ሩሕን የሚያጸዳ የሆነው እውቀት ይሄ ነው። የትኛው? ቁርአንና ሐዲስን በሰለፎች ግንዛቤ ላይ ብቻ በተገደበ መልኩ መረዳት ጠቃሚው ማለት ይሄ ነው። ወልሃዲ ሊጠሪቅ ልኸይር፣ መሪውም ቀጥተኛውን መንገድ ይሄ ብቻ እውቀት ነው። ወልሙሐዚር ሚን ጠሪቅ ሸር፣ አስጠንቃቂውም ይሄ ብቻ እውቀት ነው ከመጥፎ ከክፉ መንገድ፣ ከክፋትም መንገድ፣ ከጥመትም መንገድ። አልሙስሚሪ ሊሰዓደት ዳረይን፣ ፍሬያማም ደግሞ የሚሆነው እውቀት ይህ እውቀት ብቻ ነው። ለሁለቱም ሀገሮች ውጤታማነት፣ ለሁለቱም ሀገሮች ስኬታማነት የሚበጅ ፍሬያማ የሆነ ዒልምም ያለው በእነዚህ ብቻ ነው። እነዚህን አለማወቅ በቀላሉ በአማሩ ንግግሮች ለመሸወድ ያበቃል። ዛሬ ስንት ሰው ነው በኢኽዋን አልሙስሊሚን ቂሳዎች፣ በኢኽዋን አልሙስሊሚን ሙዘኽረፍ የተጋጌጡ የሆኑ ንግግሮች የተሸወደው? እጅግ በጣም ማራኪ የሚመስል ድምፃቸውን እየቀያየሩ በተለያየ ነሺዳ እያቀነባበሩ ድምፃቸውን ሙሐደራዎቻቸውን ያቀርባሉ። ሰዎችን ቀልባቸውን ይስባሉ። ይሄ ነው የመጀመሪያው ዓላማቸው። ቂሳዎችን ያበዛሉ። ለዚህ ነው አህሉል ባጢል፣ ጀማዓት ተብሊግ፣ ጀማዓት አልኢኽዋን ተመልከት። አሁንም من الذين ينتسبون إلى السنة ከሱናም ጋር ነን ብለው ሱና እንከተላለን የሚሉ ሰዎችም አሁን አዳዲስ ቁሳሶች እያየን ዝም ብለው ታሪክ የሚያበዙ፣ ሰዎችን ለመማረክ የማይገባ ርዕስ ውስጥ የሚገቡ፣ የሚያስቁ፣ የሚያስፈነድቁ ሰዎች በዚህ የተዋበ ንግግር ሰዎች ይታለላሉ። የሕሰቡነሁ ዓሊመን የሕሰቡነሁ ያኒ ያስቡታል፣ እሱ ዓሊም ነው ብለው ይገምቱታል፣ ይጠረጥራሉ፣ ብዙ ሰዎችን ይይዝበታል። ታዲያ ትክክለኛው ግን ጠቃሚው ግን ስኬታማ የሚያደርገው እውቀት ግን ቁርአንና ሐዲስን ቀደምቶቹ በነበሩበት መንገድ ላይ ብቻ በዛ ግንዛቤ ብቻ በተገደበ መልኩ መያዝ እንደሆነ የተረዳ ሰው አይሸወድም። በዚህ ያልተረዳ ሰው ግን ይታለልበታል። አዲስ ነገር በመጣ ቁጥር ብቻ ንግግሩ ይሳበው እንጂ ቀልቤን ስቦታል፣ ከሱ ውጭ ሌላ፣ ከሱ ውጭ ሰው፣ ከሱ ውጭ እያለ እንደውም ሌሎችን ማጠልሸት ይጀምራል። እንደሱ አይነት አካሄድ ያልሄዱ ሰዎች። الثالث ሶስተኛው አሉ ሼኹ رحمه الله عدم الوعي بخطط ومؤامرات الأعداء وحيل ومكائد المندسين። ሌላው ደግሞ ነቃ አለማለት፣ አለመገንዘብ፣ የጠላቶችን ሴራ፣ የጠላቶችን ስትራቴጂ ልብ አለማለት፣ መርሳት። በተለይም ደግሞ ወደኛ ወደ ኢስላም ጠጋ ያሉ ሙናፊቆችን ፈተናና ተንኮል ልብ ብሎ አለመከታተል፣ ሸር እንዳላቸው የሚያሴሩት ሴራ የሚጠነስሱት አደገኛ መንገድ እንዳለ አለማወቅ። يقول شيخ الإسلام تيمية رحمه الله፣ አላህ ይዘንለትና ሸይኹል ኢስላም እንዲህ አሉ፣ الخبير بالشر وأسبابه إذا كان حسن القصد عنده من الاحتراز عنه ومنع أهله والجهاد لهم وما ليس عند غيره አለ። سبحان الله። ምን አለ ሸይኹል ኢስላም? الخبير بالشر ሸርን አዋቂ አለ፣ መጥፎን ነገር የሚያቅ ሰው፣ وأسبابه መንገዶቹንም የሚያቅ ሰው፣ إذا كان حسن القصد ዓላማው ያማረ ከሆነ ያንን ሸር ሲያቀው፣ ያንን መጥፎ ሲያቀው፣ ልብ በል ስለ አህል ቢድዓ ማወቅህ በአስናፋቸው በአይነታቸው ሸርን ስታቅ አመጣጡን ስታቅ ዓላማ ሸሩን ለመከተል እስካልሆነ ድረስ እያለ ነው ሸይኹል ኢስላም። እዚህ ሰው ጋር አለ عنده من الاحتراز عنه ከዚህ ሸር የመጠንቀቂያ መጠበቂያ እሱ ዘንድ አለ አለ፣ መጠበቂያ አለው እሱ አለ። ሸርን ስለሚያውቀው አይገባበትም። ومنع أهله አህሎቹንም አህሉ ሸርንም የመከላከል አቅም ይኖረዋል ይህ ሰው አለ። ልብ በል አህል ቢድዓን በዝርዝር ስማቸውን ባህሪያቸውን ካወክ አንዳንድ ሰዎች በዚህ ጉዳይ ዛሂድ እንድትሆን ያደርጓል። ዝም ብለህ ቅራ፣ በቃ ዕልም ቅራ እንጂ فلان ኢኽዋኒ፣ فلان ሙብተዲዕ፣ فلان ሐዳዲ፣ فلان እንደዚህ እያልክ በዚህ ጉዳይ ራስህን مشغول አታርግ። يزهدونك ከዚህ መንገድ ያዘነጉሃል። የሰለፎች መንገድ ግን አይደለም ይሄ። እንዳታቅ ያደርጉሃል፣ ይሸፍኑብሃል። ይሄ ልብ በል ሌቦችን ምንነታቸው እንዳታቅ እያደረጉ ነው፣ እያስተኙህ ነው። انتبه ልብ በል ለእንደዚህ አይነት ማታለያ ማለት ነው። እና ሸይኹል ኢስላም እንደሚለው ዓላማው መጥፎ አይሁን እንጂ ስለ ሸር ሰዎች ያወቀ ሰው እሱ ዘንድ አስተማማኝ መጠበቂያ አለ። ومنع أهله ባለቤቶችን ይከላከላል። والجهاد لهم እነሱን ለመታገልም ይረዳዋል አለ። ሳታቃቸው እንዴት ትታገላቸዋል? ጂሃድ ደግሞ ትልቅ ፈድል አለው። ጂሃድ በአይነቱ ማለት ነው። በምላስ፣ በቀለም፣ በሰይፍ፣ በሌሎች አህሉል ባጢልን በባህሪያቸው ባጢላቸውን ሸራቸውን ካላወቅከው እንዴት አድርገህ ልትታገላቸው ትችላለህ? አይመችም። ما ليس عند غيره ሌሎች ዘንድ የሌለው እሱ ዘንድ አለ። መከላከያ መጠበቂያ እሱ ዘንድ አለ። ሊታገላቸው እሱ የቀረበ ሰው ነው አለ። وهذا ما عليه حال سادات الصحابة رضي الله عنهم ይሄ ነው አሉ እንግዲህ ሼኹ ሳዳቱ ሰሓባ ታላላቅ ሰሓቦች የነበሩበት መንገድ ይሄ ነው። من التحلي بالاحتراز اليقظة ነቃ ባለ መጠበቂያ መዋብ ማለት ነው። ነቃ ያለ መጠበቂያን መታጠቅ ማለት ነው። احتراز ነበራቸው። واليقظة ነቃ ያሉ ነበሩ። ነቃ በል انتبه፣ አህሉል ባጢልን እወቃቸው፣ ምን እንደሆኑ እወቅ። የሉም ኢኽዋን የለም ሲልህ እንዳትታለል። ይሄ ተምይዕ የሚባል ነገር የለም ሙመይዓ ሙመይዓ አትበሉ የሚልህን ሰው እንዳሰማ እንዳትታለል። ነቃ በል፣ እንዳትገባበት ሳታስበው ማዕበል ነው። بحر لا ساحل له كما قال ሼክ ሁሴን፣ ባህር ነው ጫፍ የሌለው የሆነ ባህር ነው። እንዳትጥለቀለቅ፣ ከገባህ መውጣት ይከብድሃል። በየትኛውም የቢድዓ አንጃ ውስጥ እንዳትገባ ቶሎ አዲስ መጥተዋል ከተባልክ ዝም ብሎ ቅዠት ነው ዝም ብሎ ተረት ተረት ነው ብለህ እንዳታስብ። ቶሎ ባህሪያቸውን አውቀህ ባህሪው ያለበትን ሰው በርቀት ተጠንቀቀው፣ ከቻልክ አስጠንቅቅ። وهذا هو النجاة የሰሓቦቹ መንገድ ይሄ ነበረ። قال علامة ابن القيم رحمه الله፣ ኢብኑል ቀይም ይላል رحمه الله تعالى فإنهم كانوا أبر الناس قلوبا እነሱ ነበሩ ሰለፎች ልባቸው የጠራ ነበሩ። ለአላህ ስብሓነሁ ወተዓላ ለሰዎች ጥሩ ንጹህ የሆነ ልብ ነበራቸው። ወአዕለመ ልኸልቂ ቢጥሩቅ ሸር የሸር መንገዶችን ደግሞ በማወቅ ከሁሉም የበለጠ አዋቂዎች ነበሩ ሰሓቦች ሰለፎች። ወውጁህ አልኺዳዕ የማታለያ መንገዶችን ሁሉ ያውቁ ነበር። ልብ በሉ አታላይ አይደሉም፣ ግን የአታላዮችን መንገድ ግን ያውቁ ነበር። ወአትቃ ሊላሂ አላህን በጣም ፈሪዎች ነበሩ፣ ጥንቁቆች ናቸው። ይህንን ሁሉ የሚያደርጉት አላህን ፈርተው ነው።
من أن يرتكبوا منها شيئا ያቺን የሸር መንገድ ይወቋት እንጂ፣ ያቺን የቢድዓ አንጃ አካሄዷን ይወቋት እንጂ ሊገቡበት ግን በፍጹም አላህን ፈሪ ነበሩ፣ አይገቡም። ቢያውቁት ለእውቀት እንጂ ለመዳፈር ለመሞከር አይደለም። ዛሬ ፈተና የሆኑ ነገሮችን ሰው ለእውቀት ሳይሆን የሚፈልጋቸው ሊሞክራቸው ይፈልጋቸው ይሆናል። እነሱ ግን ተቅዮች ነበሩ። እንሞክራቸው ብለው አይገቡም፣ ለጥንቃቄ ብቻ ነው። أو يدخلوا في الدين ወይም ደግሞ أو يدخلوه في الدين በዲን ሊያስገቡት ወይም ደግሞ በፍጹም አላህን ፈሪ ናቸው፣ የዲን አካል ነው በፍጹም አይሉም ነበረ። كما قال عمر بن الخطاب رضي الله عنه፣ ዑመር ብን الخطاب رضي الله عنه እንደተናገረው لست بخب ولا يخدعني الخب አለ። እኔ አታላይ አይደለሁም፣ አታላይ ግን አያታልለኝም አለ። እኔ ብልጣ ብልጥ አይደለሁም፣ ጮሌ ሰዎችንም ማጭበረብር አይደለሁም፣ ግን አጭበርባሪዎች አያጭበረብሩኝም አለ። እንደዛ ነው። አጭበርባሪ ልትሆን ሳይሆን የአጭበርባሪዎችን መንገድ የምትረዳው፣ ልትሰርቅ ሳይሆን የሌቦችን ዘዴና ስልት የምታውቀው፣ እንዴት ኪስ እንደሚገቡ፣ እንዴት እንደሚጠጉ፣ እንዴት አይነት አካሄድ እንዳላቸው፣ ምን እንደሚናገሩ፣ ገና ሲጀምሩ ምን ብለው እንደሊጀምሩልህ እንደሚችሉ፣ እነዛን ተንኮሎቻቸውን የምታረውቀው፣ የምታጠነው ወይም የምታስጠናው ለተማሪዎች ለቤተሰቦች እንዲሰሩት አይደለም፣ ልትጠነቀቀው ነው አካሄዳቸውን የምታውቀው። ወካነ ሁዘይፈቱ አዕለሙ ናሲ ቢሸሪ ወልፊተን፣ ሁዘይፋ ከሁሉም የበለጠ ሸርን ፊትናን በማወቅ በጣም የተሻለ አዋቂ ነበር። ይሄ ርዕስ አንድ ርዕስ አለው፣ እንመጣበታለን። ሸርን ማወቅ የሸር ሰዎችን መንገድ ማወቅ ምንድነው ጥቅሙ የሚለውን ማለት ነው። وكان الناس يسألون رسول الله صلى الله عليه وسلم عن الخير፣ ሰዎች ነቢዩን عليه الصلاة والسلام ስለ ኸይር ይጠይቁ ነበር። وكان هو يسأل عن الشر፣ ስለ ሸር እሱ ይጠይቅ ነበረ። والقلب السليم ትክክለኛ ጤናማ ቀልብ ማለት ليس هو الجاهل بالشر الذي لا يعرفه፣ ስለማያውቀው ሸር ጃሂል የሆነ ሰው አይደለም ጤናማ ቀልብ ማለት። እኔ ስለ ሸር ምን አገባኝ፣ ምንም የምሰማው ነገር የለም፣ አያገባኝም፣ አላቅም ይላል አንዳንዱ ሰው። ራሱን ሁሌ ንጹህ ማድረግ የሚፈልግ ሰው አይደለም። ጤናማ ቀልብ ማለት ስለ ሸር የማያውቅ አይደለም። بل الذي يعرفه፣ ጤናማ ቀልብ ማለት ሸርን የሚያውቀውና ولا يريده ግን የማይፈልገው የማይሰራው ነው። بل يريد الخير والبر፣ ነገር ግን ጥሩ ነገርና መልካምነትን ነው የሚፈልገው፣ በጎን ስራ ነው የሚፈልገው። እሱ ሸርን የሚያውቀው ሊጠበቅበት ነው። لا للشر ሊሰራው አይደለም፣ ولكن ليتقيه ሊጠበቅበት ማለት ነው። አራተኛው ነጥብ ለመንሸራተት ሰበብ የሚሆኑ አራተኛው ነጥብ የጠቀሱት التعلق بالأشخاص الأحياء። ሱብሃነላህ፣ በህይወት ባሉ ሰዎች ላይ መንጠልጠል። ዛሬ ተዓሱብ አደገኛ ሆኗል፣ ፈተና ሆኗል። ህይወት ላይ ባሉ አሁን በምናያቸው ሰዎች ላይ ዳዒዎች፣ ኡስታዞች፣ መሻይኾች የመሳሰሉት ሰዎች ላይ መንጠልጠል፣ ንግግራቸውን አካሄዳቸውን ሁሉ ፍጹም አድርጎ ማሰብ አደገኛ አካሄድ ነው። فإن فتن الشيطان هؤلاء الأحياء بالشبه አለ። እነዚህን በህይወት ያሉ ሰዎችን ሸይጣን በሹብሃት ቢፈትናቸው፣ በሆነ ሹብሃ በሆነ ነገር ብዥ ብሏቸው ቢሳሳቱ፣ ሹብሃ ውስጥ ቢገቡ፣ ومال بهم عن الصراط المستقيم ከቀጥተኛው መንገድ ይዟቸው ሸርተት ቢል ወደ ሌላ መንገድ፣ فما يكون من الغمر الجاهل إلا الانحراف معهم في متاهات الضلال። ሱብሓነላህ፣ እነዚህ ሰዎች ቢንሸራተቱ ሸይጣን ቢያታልላቸው ይሄ ሌላ አማራጭ የለውም። ይሄ ገምሩ ጃሂሉ አዲስ ጀማሪ የሆነው ነገሮችን ጀርቦ የማያውቀው ጃሂል የሆነ ሰው ሌላ አማራጭ የለውም። إلا الانحراف معهم ከነሱ ጋር አብሮ መንሸራተት ብቻ ነው። ሌላ አማራጭ የለውም ከመንሸራተት ውጪ። في متاهات الضلال በጥመት ሸለቆዎችና ዋሻዎች ውስጥ በጥመት ጉድጓድ ውስጥ አብሯቸው ነው የሚገባው የሚጠልቀው ማለት ነው። والتتابع لهم في الخطل ከዛም እነሱን መከተል ብቻ ነው። ዝም ብሎ በሞኝነት ማለት ነው። ባለማወቅ እነሱን ነው የሚከተለው። من نصرة باطلهم ባጢላቸውን ይነስርልሃል፣ ይከራከርላቸዋል፣ አትንኳቸው ይላል። ምንም አቅም የለውም፣ አላወቀም። باطلهم بقوة በኃይል ነው ለዛው የሚከላከልላቸው። لاعتقاده ለምንድን ነው እንዲህ የሚያደርገው መሰላችሁ? ስለሚያምን ነዋ። بأن الحق وقف مؤبد بأن الحق وقف مؤبد عليهم እነሱ ዘንድ ለዘላለም ወቅፍ የተደረገ ሐቅ ማለት ለነሱ የተሰጠች ወቅፍ የተደረገች አበደን የማይሸጥ የማይለወጥ የማይቀየር ለነሱ የተደረገ ሀዲያ ነው ወቅፍ ነው ብሎ ያስባል። ማን ሐቅ ማለት ነው። ከነሱ ውጭ ሌላ ሰው ሐቅ ሊይዝ አይችልም፣ እነሱም ሐቅ ሊለቁ አይችሉም የሚል ግምት አለው በህይወት ያሉ ሰዎች ነው። አላህ ደግሞ ይፈትናል ይፈትናል፣ እነዛን ሰዎች ያንሸራትትና ያቸዋል ማለት ነው። فيصبح حال هذا الصادر في غيه የዚህ ሰውየው እንግዲህ ሃል በጥመት ውስጥ እንደተባለው ይሆናል ማለት ነው። እንደተባለው እንደተነገረለት ይሆናል ማለት ነው። إلى أن قال እስከሚል ድረስ ርዕሱ እንዳይረዝም ማለት ነው። وإن مما يترتب على هذا النكوب والتردي في الغي هو معارضة الإخلاص لله تعالى في الأوبة إلى الحق ወደ ሐቅ በመመለስ ላይ ኢኽላስ እንደሌለ ያሳያል። ይሄ በመሰረቱ والتجرد للدليل ለደሊል እጅ መስጠት ሙሉ በሙሉ እንደሌለ ያሳያል ማለት ነው። وسلوك منهج الاتباع ቀጥተኛውን መንገድ መከተል እንደሌለ ያሳያል። መከተል መከተል ብቻ ሌላ ነገር የለም። وخلق الشجاعة والصدق እውነተኝነት እንደሌለ ነው የሚያሳየው። ጀግንነት እንደሌለ ነው የሚያሳየው። ሰውየው እውነተኛ አልነበረም ማለት ነው። በዚህ መልኩ ይሄ ነው እንግዲህ ሰዎችን በጭፍን የሚከተል ሰው፣ በህይወት ባሉ ሰዎች ላይ ተንጠልጥሎ ያለ ሰው፣ ሲንሸራተቱ አብሮ ሲንሸራተት ስታየው ኢኽላስ የለም ማለት ነው። ልብ በል፣ ወደ ሐቅ የመመለስ ጉዳይ የለም ማለት ነው። ለደሊል እጅ መስጠት የሚባለው ነገር ፉከራ ብቻ ነበር ማለት ነው። መከተል መከተል ኢብቲዳዕ የለም፣ ቀጥተኛው መንገድ መከተል ብቻ ነው ነቢዩን ዓለይሂ ሰላቱ ወሰላም ሰሃቦችን የሚለው ነገር የለም ማለት ነው። ጀግንነት የለም ማለት ነው። እውነተኝነት የለም ማለት ነው። ለዛ ነው عن المقداد بن الأسود رحمه الله رضي الله عنه ይላል قال لا أقول في رجل خيرا ولا شرا حتى أنظر ما يختم له يعني بعد شيء سمعته من النبي صلى الله عليه وسلم. قيل وما سمعت؟ الحديث. مقداد بن الأسود من إلى رضي الله عنه እኔ ለአንድም ሰው አለ لا أقول في رجل خيرا ولا شرا አንድን ሰው ጥሩ ነው ወይ መጥፎ ነው አልልም። በነበረበት ሀል ላይ ብቻ ነው እስከ መጨረሻው በዚህ ያበቃል ብዬ አላስብም። حتى أنظر ما يختم له ምን ላይ እንደሚደመደምለት እስከማይ ድረስ አለ። يعني بعد شيء سمعته من النبي صلى الله عليه وسلم ከነቢ ዓለይሂ ሰላቱ ሰላም ከሰማሁት አንድ ነገር በኋላ። قيل እንዲህ የተባለ ሚቅዳድ وما سمعت ምንድን ነው የሰማኸው ተባለ። قال سمعت رسول الله صلى الله عليه وسلم ነቢ ዓለይሂ ሰላቱ ሰላምን ሰምቻቸዋለሁኝ አለ። لقلب ابن آدم أشد انقلابا من القدر إذا اجتمعت غليانا በሌላ ዘገባ ደግሞ أسرع من القدر إذا اجتمعت غليانا أو غليا የሚልም ሐዲስ ወይም ለፍዝ አለ። غليا أو غليانا هكذا አንደኛው غليانا በሌላኛው ደግሞ ለፍዝ غليا። ምን አሉ ሚቅዳድ ብኑ አልአስወድ ነቢዩን ዓለይሂ ሰላቱ ሰላም የሰሟቸው ነገር አለ አሉ። የአደም ልጅ ቀልብ እኮ أشد ነው ወይም أسرع ነው ፈጣን ነው አሉ። انقلابا በመገለባበጥ በጣም ፈጣን ነው። من القدر ከማብሰያ ወይም ከድስት ምንለው ማለት ነው። ማብሰያ አንድ ነገር ሲቀቀልበት ሲፍለቀለቅ እንዴት ነው የሚገለባበጠው? የስረኛው ላይ የላይኛው ታች ይወርዳል። غليان በፈላ በሞቀ ሰዓት የሚያሳየውን እንቅስቃሴ ተመልከቱ። ከላይ ያለው እታች ይወርዳል፣ እታች ያለው ላይ ይወርዳል። ድብልቅልቅ ነው የሚለው ውስጥ ያለው ነገር። ልክ እንደዚህ በመፍለቅለቅ እንደሚገለባበጠው የሰው ልጅ ቀልብ أسرع ነው። ከዚህ የበለጠ أشد ነው መገለባበጡ። አላህ ስብሓነሁ ወተዓላንም ለዛ ነው ረሱል ዓለይሂ ሰላቱ ሰላም يا مقلب القلوب ثبت قلبي على دينك ይሉ የነበረው። ይህን ሐዲስ ኢማም አሕመድ እና ሌሎችም ዘግበውታል። ሼኹል አልባኒ رحمه الله تعالى ሲልሲለቲ ሰሒሓ ላይ ሰሒህ እንደሆነ ያረጋገጡት እንደሆነ ይናገራሉ። إذن هذا هو የመገልበጥ የመቀልበስ አደጋዎች እነዚህ ብቻ አይደሉም፣ ቀጣዮች አሉ። ወይም ደግሞ ለመቀልበስ ምክንያት የሚሆኑ ሰበቦች አሉ። ኢንሻአላሁ ተዓላ ቀጣይ በሆነ መልኩ የምናያቸው ይሆናል። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።